ወልድን በአካል የሚለያይ አንድ ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
እሺ ፓስተር ፍሬው፣ ግልጽ ነው ጥያቄው። ስለዚህ ከ2 ብዬ ዝላለሁ፣ ከ12 ታቆማለህ ማለት ነው። በምትፈልግበት መንገድ አስረዳ፣ ጥያቄውን እስከተረዳ ድረስ እኔም እከታተላለሁ። ቀጥል።
እሺ፣ thank you፣ አመሰግናለሁ። እንግዲህ አብና ወልድ የተለያየ ማንነት እንዳላቸው ለማስረዳት እንዳልኩት የራሱ የኢየሱስ ክርስቶስን ትምህርት ነው እኔ ማስረጃ አድርጌ የምቀርበው። ኢየሱስ ክርስቶስ ከአብ የተለየ መሆኑን ከተናገረበት ክፍል አንዱን እስቲ ዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ ከአብ የተለየ ማንነት እንዳለው፣ በራሱ ከአብ የተለየ ሙሉ ማንነት እንዳለው ከሚያስረዱ ክፍሎች ውስጥ አንዱ ምን አለ? እኔ ወደ አብ እሄዳለሁና፣ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ አለ። እኔ ወደ አብ እሄዳለሁ ያለው እሱ ከአብ የተለየ ማንነት ስላለው ነው። እንደዛ ብቻ እሱ ብቻ አይደለም። ይሄን ካለ በኋላ በትክክል ነገሩ ሲፈጸም፣ ኢየሱስ የተናገረው ንግግር በትክክል ሲፈጸም የሆነው ምስክርነት፣ ኢየሱስ የሰጠን ምስክርነት በጣም ወሳኝ ነው። ኢየሱስና አብ አንድ አካል ወይም ደግሞ አንድ ማንነት ቢሆን ኖሮ ኢየሱስና አብ ከሄደም በኋላ ኢየሱስ እኔ እሄዳለሁ ብሎ ተናግሯል። እሺ፣ ከሄደስ በኋላ ምን ሆነ? ከሄደ በኋላ እንዲህ ብሎ መስክሯል። ኢየሱስ ክርስቶስ ራሱ ኢየሱስ ነው የመሰከረው። ራእይ ምዕራፍ 3 ቁጥር 19 ጀምሮ ምን ይላል? እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐ ግባ፣ እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ። አሁን አብ እና ወልድ የተለያየ ማንነት እንዳላቸው ከሰጠን፣ ከሄደም በኋላ እንኳን የሰጠን testimony አንዱ ይሄ ነው። እኔ ከአባቴ ጋር በዙፋኑ ላይ ተቀመጥሁ አለ። You see? ስለዚህ አሁን እኔ ብሎ ስለ ራሱ፣ አባቴ ብሎ እንደገና I with my Father፣ እኔ ከአባቴ ጋር ብሎ ካለን ሁለት ማንነት እንዳለ በግልጽ የሚያሳይ ማስረጃ ነው ኢየሱስ ክርስቶስ የነገረን ማለት ነው። እና ስለዚህ ኢየሱስ እና አብ የተለያየ ማንነት እንዳላቸው በአጠቃላይ የአዲስ ኪዳን መልእክቶችን ብናጠና፣ ከኢየሱስ በተጨማሪ ሐዋርያቶች የጻፏቸውን ደብዳቤዎች በተለያየ ሁኔታ ብናያቸው የአብና ወልድ የተለያየ ማንነት እንዳላቸው ነው የመሰከሩልን። Okay፣ ለምሳሌ ከጴጥሮስ ምስክር ዝም ብዬ random የሆነ አንድ ክፍል ባነብላችሁ፣ እንዳልኳችሁ የትኛውንም የአዲስ ኪዳን መልእክት ባነብ አሁን ለተጠየቁት ጥያቄ ሙሉ የሆነ መልስ ነው የሚሰጠን። የትኛውንም የመጽሐፍ ቅዱስ ክፍል ማለት ነው። ለምሳሌ ጴጥሮስ እንዲህ ብሎ ተናገረ። ጴጥሮስ የተናገረውን አንድ ክፍል ላንብብላችሁ። በሁለተኛ ደብዳቤው ምዕራፍ 1 ላይ እንዲህ ብሎ ተናገረ። አብና ወልድ የተለያየ ማንነት ባይኖራቸው ኖሮ እንዲህ ማለት አይጠበቅበትም ነበር። ምንድን ነው ያለው? Sorry፣ ክፍሉን አላገኘሁትም ማለት ነው። ይቅርታ በጣም። ሀሳቡን በፍጥነት ልንገራችሁ ጊዜ ስለሌለኝ። ጴጥሮስ ነው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና ይላል ጴጥሮስ አንደኛው ላይ። ሁለተኛው ሀሳቡን ፈልጋችሁ ማግኘት ትችላላችሁ። ከሁለት አንዱ ደብዳቤ ማለት ነው። ምንድን ነው ያለው እሱ? ከገናናው ክብር፣ sorry፣ አገኘሁት፣ አገኘሁት። ይቅርታ በጣም፣ እንዳልኳችሁ ከጊዜ ጋር ብዙ አልችልም እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና ይላል። Okay፣ ከእግዚአብሔር አብ ዘንድ ክብርና ምስጋናን የተቀበለ፣ ክብርና ምስጋናን ሊቀበል የተገባው ማንነት አለ ማለት ነው። አብ ለልጁ ክብርን ሰጠው ብሎ ሲለን ይህንን ጉዳይ ነው እንደው ሁለት ማንነት ሊያሳይ አይችልም።
በጭራሽ ሁለት አካላት የሚል ማስረጃ እስካልቀረበ ድረስ ብሎ ማለት ለእኔ አይገባኝም። እጅግ ግልጽ በሆነ ሁኔታ ግን ኢየሱስ ክርስቶስ ከአብ በተለየ የራሱ ማንነት እንዳለው፣ even የራሱ ፈቃድ እንዳለው የተናገረውንም ሀሳብ ላሳያችሁ ላሳይ ጥያቄ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ምን ብሏል? እንግዲህ ፈቃድ የሚባለው ነገር ለአካላዊ ማንነት የሚሰጥ ጉዳይ ነው። By the way አካል የሚለው ምናልባት እዚህ ጋር ግልጽ መሆን ያለበት የሚታይ፣ የሚጨበጥ፣ የሚዳሰስ ምናምን ማለት አይደለም። እያወራን ያለ ነው ስለ ማንነት ነው። ስለ ማንነት፣ እኔ ማለት ስለሚችል ማንነት ነው አካል የሚለው concept በመጀመሪያ ደረጃ። ስለዚህ እዚህ ጋር ምን ብሏል ኢየሱስ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እኔ ብሎ አልችልም ያለ ማንነት አለ ማለት ነው። Okay፣ ከዛስ ፈቃዴን አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ይሄ ማለት ፈቃድ አለኝ አለን ኢየሱስ። ግን ይህን ፈቃዴን ለራሴ ምን አልለውም ማለት ነው፣ አልፈልገውም። ለላከኝ ለአብ ነው የምሰዋለት። ስለዚህ የራሱ ፈቃድ፣ የራሱ ስሜት፣ የራሱ ማንነት ስላለው ኢየሱስ በ emotion ደረጃ ፈርቷል፣ እርቦታል፣ ደክሟል፣ አንዳንድ ጉዳዮች እንዳይሆኑም ፈልጎ ያውቃል። Okay፣ እነዚህ ለአንድ አካላዊ ማንነት የተሰጡ፣ አንድ ሙሉ እኔነት ላለው ማንነት የተሰጡ ባህሪያት ናቸው ብሎ ማመን ካልተቻለ እንግዲህ አላቅም። አሁንም ደግሜ የምለው ይህንን ነው። በጭራሽ መጽሐፍ ቅዱስ ማንበብም አስፈላጊ አይደለም ማለት ነው፣ ላይገባ እንደምናነበው ማለት ነው። እና ስለዚህ በግልጽ ኢየሱስ የተናገረው ንግግር ግልጽ ነው። ማንም ሊገባው፣ ማንም understand ሊያደርግ የሚችል simple የሆነ ገለጻ ነው። ከዚህ የተነሳ አብ ወልድ አይደለም፣ ወልድ አብ አይደለም። ሁለቱም የየራሳቸው ማንነትና የየራሳቸው ባህሪ ያላቸው ማለት ነው። ይሄ ነው እንግዲህ መልሴ።
Thank you ፓስተር። ለፓስተር ቤኪ ጥያቄ ማዘጋጅለት እና ፓስተር ቤኪ የሚመልስ ይሆናል ማለት ነው። 6 ደቂቃ የተጠቀምኩ ቆንጆ ሰዓት ነው። ፓስተር አዘጋጅለትና ትጠይቀዋለህ።
ስለዚህ ጥያቄ ልጠይቀው እኔ?
ትችላለህ እንዴ ለሚገባ።
በጣም ጥሩ። ያው ቤኪ mic ኡ ክፍት ነው። Mic ክፍት ስለሆነ ይሰማኛል ብዬ ተስፋ አደርጋለሁ።
እየሰማሁ ነው እኮ።
Alright፣ እሺ። እንግዲህ መጽሐፍ ቅዱስ በአዲስ ኪዳን ላይ እንድናውቀው ከፈለገው እውቀት አንዱ ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለውን ዋጋ በተመለከተ ትክክለኛ መረዳት እንዲኖረን ነው። ይህን እንግዲህ ሐዋርያው ጳውሎስም እነ ጴጥሮስም በተደጋጋሚ የተናገሩት ነገር አለ። ያም ምንድን ነው? ኢየሱስ ክርስቶስ በዚህ ዓለም በተመላለሰበት ጊዜ የራሱ ስሜት፣ እውቀት፣ ፍቃድ ወይም ደግሞ የራሱ ነፍስ፣ መንፈስ፣ ስጋ እንዳለው በግልጽ ይነገራል። አንተ ኢየሱስ ክርስቶስን ሰው ነው ብለህ ታምናለህ ቤኪ?
እንግዲህ 10 ደቂቃ የጀመረ ማለት ነው።
ጠቅለል ያለ አንድ ጥያቄ ነው ፓስተር ፍሬው፣ ቀጥታ ነው የሚመልስልህ። አንድ ደግመህ አትጠይቀውም። ስለዚህ ጠቅለል አንድ ጥያቄ ጠይቀው። ጥያቄ ይሄ Okay።
አንድ ጥያቄ ነው።
ስለዚህ
ኢየሱስ፣ sorry፣ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ሰው ነው ብለህ ታምናለህ? ሰው ነበር ብለህ ታምናለህ?
ስለዚህ ከ11 ይዣለው ከ21 ትጨርሳለህ ፓስተር ቤኪ ማለት ነው። ቀጥሉ።
እሺ፣ በጣም አመሰግናለሁ። እንግዲህ በተቻለ መጠን የተጠየቀውን ጥያቄ address አደርጋለሁ። ኢየሱስ ክርስቶስ በምድር ላይ ያለ፣ ስለ ኢየሱስ ለማወቅ መጽሐፍ ቅዱስን ማንበብ አስፈላጊ ነው ብዬ ነው ማምነው።
ቅድም እንዳለው መጽሐፍ ቅዱስን ማንበብ እኛ የምንፈልገውን ካላለልን በስተቀር መጽሐፍ ቅዱስን ማንበብ አስፈላጊ አይደለም ወደሚል መደምደሚያ አልደርስም። መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ የሚነግረን ነገር ምንድን ነው? ሰውም መሆኑን ይነግረናል። በዚህ ምክንያት ላኪ ተላኪ የሚባል ነገር አለ። ሰጪ ተቀባይ የሚባል አለ። ላኪውን አብ ይለዋል፣ ተቀባዩን ደግሞ ወልድ ይለዋል። ሰጪውን አብ ይላል፣ ተቀባዩን ደግሞ ወልድ ይላል። አስነሺውን አብ ይላል፣ ተነሺውን ደግሞ ሟቹን ደግሞ ወልድ ይላል። ነገር ግን ይሄ አብንና ወልድን ግን በአካል የሚለያይ የመጽሐፍ ቅዱስ ማስረጃ የለንም ማለት ነው። ስለዚህ አብና ወልድ የተለያዩ አካላት ናቸው ብለን አናስተምርም። ክርስቶስ እንዳስተማረው አብ በሁሉ ቦታ የሚኖር ነው፣ በወልድም የሚኖር ነው። ይሄ ጥቅስ መረሳት የለበትም። ኢየሱስ ክርስቶስ በምድር ላይ ሰው ሆኖ በሚመላለስበት ጊዜ አብ በውስጡ የሚኖር ሰው ሆኖ ነው የተመላለሰው። በራእይ መጽሐፍ ምዕራፍ 3 ላይ እንደተጻፈልን ድል በማድረጉ በዙፋን ላይ የተቀመጠ ነው። ይህ በዙፋን ላይ የተቀመጠው በራእይ መጽሐፍ ምዕራፍ 3 ላይ የተቀመጠው ክርስቶስና አብ ብቻ የሚቀመጡበት ዙፋን ሳይሆን ሁላችን፣ ክርስቶስ ብቻ ሳይሆን ሁሉም ድል ያደረገ ሁሉ የሚቀመጡበት ዙፋን ነው። ልክ እኔ ከአባቴ ጋር በዙፋን እንደተቀመጡ እንዲህ ድል ያደረገ ደግሞ ከእኔ ጋራ በዙፋኔ ላይ ይቀመጣል ብሏል። ስለዚህ ድል ያደረጉ ሁሉ የሚቀመጡበት ዙፋን የአብና የወልድን የአካል ልዩነት የሚያሳይ ዙፋን አይደለም። አብና ወልድ ብቻ የሚቀመጡበት ዙፋን በመጽሐፍ ቅዱስ ላይ የተጻፈው ራእይ መጽሐፍ ምዕራፍ 22 ላይ ነው። በራእይ ምዕራፍ 22 ቁጥር 3 ላይ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል ይላል። ስለዚህ መጽሐፍ ቅዱሳችን ውስጥ ብዙ የዙፋን አይነት ነው ያለው። ሰማይ ዙፋን ነው። የድል አድራጊዎች ዙፋን አለ፣ የፍርድ ዙፋን አለ። ብዙ አይነት ዙፋኖች ናቸው ያሉት። ስለዚህ ራእይ መጽሐፍ 3 ላይ የተጠቀሰው፣ ራእይ ላይ የተጠቀሰው ያ የድል አድራጊዎች ዙፋን ስለሆነ አብና ወልድን በአካል መለያየት የሚያሳይ ዙፋን አይደለም። ድል አድራጊዎች ሁሉ የሚቀመጡበት ዙፋን ነው። አብና ወልድ ብቻ በአንድ አካል በአንድ ዙፋን ላይ እንዳለ የሚያሳየን ግን ራእይ መጽሐፍ ምዕራፍ 22 ቁጥር 3 ላይ እግዚአብሔርና በጉ አምልኮ የሚቀመጡበት ዙፋን ነው። ይሄ የእግዚአብሔርና የበጉ ዙፋን የሆነ በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል። ስለዚህ ይሄ የድል አድራጊዎች ዙፋን ሳይሆን የአምልኮ ዙፋን ነው። በዚህ ዙፋን ላይ አብና ወልድ በአንድ እንዳለ፣ ስሙም አንድ እንደሆነ፣ ፊቱም አንድ፣ ፊታቸውን አይልም ፊቱን ይላል፣ ስሞቻቸውን አይልም ስሙ ይላል። ስለዚህ የእግዚአብሔርና በጉ በአንድ ዙፋን እንዳለ እናምናለን ማለት ነው። ይሄ ሰው በምድር ላይ፣ ክርስቶስ በምድር ላይ ሲመላለስ ሰው ነው። ልክ እንደ ቅድም ዮሐንስ 5:30 ላይ እንደተቀመጠው እኔ ከራሴ አንዳች ላደርግ አልችልም አለ። ለምንድን ነው? ስራውን የሚሰራው ሁሉ በእኔ የሚኖረው አብ ስራውን ይሰራል ስላለ። ስለዚህ በወልድ የሚሰራውን ስራ የሚሰራው ማን ነው? አብ ነው። እዚህ መጽሐፍ ቅዱስ ውስጥ አንድም ቦታ ላይ፣ እስካሁንም በውይይታችን ላይ እንደሰማችሁት፣ አንድም ቦታ ላይ አብና ወልድን በአካል የሚለያይ የመጽሐፍ ቅዱስ ማስረጃ የለም። አሁን እንኳን እንደሰማነው ራእይ መጽሐፍ ምዕራፍ 22 ስለ ዙፋን የተጠቀሰው የድል ዙፋን፣ ሁላችንም የምንቀመጥበት፣ ድል ያደረገ ሁሉ የሚቀመጥበትን የድልን ዙፋን ነው ወደዛ የተቀመጠው። ግን ሰማይ ዙፋኔ የሚለው የሁላችን አይደለም። እኛ ሁላችን ሰማይ ዙፋኔ ነው ማለት አንችልም። የራእይ መጽሐፍ ምዕራፍ 3 ላይ ያለው ዙፋን ግን ድል አድራጊዎች ሁሉ የሚቀመጡበት ዙፋን ነው እና እንደዛ አይነት የተዛቡ አመለካከቶች ካልሆኑ በስተቀር አብና ወልድን በአካል ሚለያይ የለም። በተለይ ክርስቶስ እንዳስተማረ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ስለሚል ክርስቶስ ስለ አብ ምንድን ነው ያስተማረው? በሁሉ ቦታ የሚኖር ነው፣ በእኔም የሚኖር ነው ብሎ ስላስተማረ የትኛውም አይነት ስለ አብ እና ስለ ወልድ የምንናገራቸው ነገሮች አብ በወልድ ውስጥ ሆኖ የሰራው እንጂ አብና ወልድ በአካል ተለያይቶ ሰሩ የሚል የመጽሐፍ ቅዱስ ማስረጃ አይኖርም። ትእዛዝ ሰጪ ቢሆን በውስጡ ሆኖ ነው። ላኪ ቢሆን በወልድ ሆኖ ነው። አስነሺ ቢሆን ተቀባይ ቢሆን፣ ሰጪ ቢሆን፣ እነዚህ ነገሮች በሙሉ አብና ወልድን በወልድ የመኖርን ጉዳይ የሚቀይሩ አይደሉም። አብ በሁሉ ቦታ የሚገኝ በወልድም የሚኖር ነው። ወልድ የአብ የመታያው መኖሪያ ነው። መጽሐፍ ቅዱስ የሚነግረን ነገር ይሄ ነው። ይህንን መቀበል ነው የሚኖርብን ማለት ነው። ምናልባት አንድ ሌላ መጨመር ካለብኝ ሰዓቴ ስላላለቀ፣ ሁለተኛ ቆሮንቶስ ላይ ቅድም ሲጠቀስ የነበረ ቃል አለ። ምን ይላል? ይሄ ከእርቃችን ጋር የሚገናኝ ነገር ነው። የቤተ እምነት ጉዳይ ተደርጎ ዝም ብሎ የሚጣጣል ጉዳይ አይደለም። የአብና የወልድ ጉዳይ ምን ይላል? እግዚአብሔር በክርስቶስ ሆኖ፣ ሁለተኛ ቆሮንቶስ ምዕራፍ 5 ነው፣ ዓለሙን ከራሱ ጋራ ያስታርቅ ነበር ነው የሚለው። አንደኛው አካል ከሌላኛው አካል ጋር አስታረቀን አይደለም፣ ከራሱ ጋራ። የተለያየ አካል ቢሆን ኖሮ አንደኛው አካል ከሌላኛው አካል ጋር አስታረቀን ነው። መጽሐፉ ግን የሚለው ከራሱ ጋር ነው። ለምን ከራሱ ጋር ሆነ? ሁለት አካል አይደለም። ይሄ አብና ወልድ የሚባል የለም እየተባለ አይደለም መጽሐፍ ቅዱስ። አብ አለ፣ ወልድ አለ። አብ የማይታይ ነው፣ መንፈስ ነው፣ በሁሉ ቦታ የሚኖር ነው እያለ ነው። ወልድ ደግሞ የሚታይ፣ የሚዳሰስ፣ የሚጨበጥ አካል ነው። ስለዚህ አብ ወልድ የለም የሚባል አይደለም፣ አለ። ልዩነቱም አብ የማይታይ ነው፣ ወልድ ደግሞ የሚታይ አካል ነው። ግን ያ የማይታየው አብ በሁሉ ቦታ ይኖራል ብሎ ክርስቶስ አስተምሮናል። በእኔም ነው የሚኖረው ብሎ አስተምሮናል። ስለዚህ እርቁ ከእግዚአብሔር ጋር ታረቀን የምንልበት እርቅ የተሰራው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ነው የሚል። ሁለት አካላት ቢሆን ኖሮ ከራሱ ጋር የሚባል ነገር አይሆንም። ለምን? አንደኛው አካል ከሌላኛው አካል ጋር አስታረቀን ነበር የሚሆነው። ስለዚህ እርቁ የተሰራው ይሄ ነው። ስለዚህ አብና ወልድን በአካል መለየት ማለት doctrinal issue የሆነ የትምህርት ልዩነት ማለት አይደለም። እርቅ ነው የምናጠው። በተለያየ አካል ሆኖ የተሰራ እርቅ የለም። አብና ወልድ የተለያዩ አካላት ሆኖ አስታረቁን የሚባል እርቅ የለም። ከራሱ ጋር አስታረቀን የሚል ነው መጽሐፍ ቅዱስ ላይ የተጻፈው። ስለዚህ ሁለት የተለያዩ አካላት ናቸው ተብሎ እንደሚባለው ቢሆን ኖሮ አንደኛው አካል ከሌላኛው አካል እንጂ ከራሱ ጋር ሊባል አይችልም። ምክንያቱም የተለያዩ አካል ናቸው። ስለዚህ ለእርቅ ከእርቅ ውጭ እንዳንሆን ጥንቃቄ ማድረግ በጣም አስፈላጊ ነው። አብና ወልድን በአካል የሚለያይ የመጽሐፍ ቅዱስ ማስረጃ የለም። እስካሁንም አልቀረበም፣ ወደፊትም አይቀርብም።
መጨረሻ ላይ ከተጠቀሰው ጥቅስ በመነሳት ነው። እንግዲህ ቅድም እንዳልኳችሁ ማስረጃ ይቅረብልን ሁለት ለመሆናቸው፣ ሁለት አካል ለመሆናቸው ምናምን ለሚባለው ነገር already ለ audience ኡ ሕሊና ነው የምንተወው እኛ። በተለይ እኔ የእግዚአብሔርን ቃል ማስረጃ አድርጌ ከማቅረብ ውጭ ሌላ ምለው ሌላ ማስተባበያ ምናምን አልፈልግም። እና እዚህ ክፍል ላይ አሁን መጨረሻ ላይ የተጠቀሰው ጥቅስ በራሱ ይህ ጥቅስ ተጠቅሶ አብና ወልድ የተለያዩ አይደሉም ብሎ ለመደምደም መሞከር እኔ በጣም ነው የሚገርመኝ። ማለት every verse ኦች እያንዳንዱ ጥቅስ ተጠቅሶ በነገራችን ላይ የሚሰጠው ድምዳሜ ለእኔ በጣም ነው የሚገርመኝ። መጽሐፍ ቅዱስ ግልጽ ነው። ለምሳሌ ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። You see፣ አሁን እዚህ ጋር በእኔ የሚያምን እያለ የሚናገር እሱ በላከኝ ማመኑ ነው ብሎ ስለ ላኪው እየተናገረ እያለ አይ ይሄ ስለ ሁለት አካል ስለ ሁለት ማንነት አይናገርም ብሎ ማለት እንግዲህ ለሕሊና ነው የምትወው። ቀጥሎ ምን ይላል? እኔንም የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበታል። እኔ የተናገርሁት ቃል በመጨረሻው ቀን ይፈርድበታል አለና እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኛል። ትእዛዝ ሰጪ አብ ነው። ትእዛዝ ተቀባይ ኢየሱስ ነው። ትእዛዝ ሰጪና ትእዛዝ ተቀባይ ሁለት ማንነት የላቸውም ብሎ ከመደምደም በላይ ለእኔ ምን ሊባል ይችላል? ትእዛዝ ሰጪ አለ፣ ትእዛዝ ተቀባይ አለ። አብ ይናገራል፣ ልጁ ክርስቶስ የአብን ሀሳብ ይቀበላል። እና ስለዚህ ማስረጃ ማስረጃ የሚባሉ እንትኖች ዝም ብሎ በሆነ እንደው ጠያቂ በመምሰል ውስጥ ራስን ለመደበቅ ካልተፈለገ በስተቀር ትክክል ነው ብዬ አላማቀርባቸው።
የትኞቹም የመጽሐፍ ቅዱስ ሀሳቦች ኢየሱስና አባቱ እግዚአብሔር አብ የተለያየ ማንነት እንዳላቸው ግልጽ ነው። ማቴዎስ ወንጌል፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 8 ላይም ሌላ ኢየሱስ የተናገረው አንድ ነገር አለ። ዮሐንስ ወንጌል ምዕራፍ 8 ላይ እንደዚህ የሚል ቃል አለ። እንደው ሀሳብ ቃሉን ካገኘሁት ይቅርታ በጣም። ምን ይላል? በጣም ይቅርታ። ቁጥር 26 ላይ እንደዚህ ይላል፣ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። አያችሁ፣ አሁን እዚህ ጋር የላከኝ እውነተኛ ነው። ኢየሱስ ክርስቶስ ማለት ስለ እውነት ሊመሰክር የተወለደ እንደሆነ ዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ ያስቀምጠው፣ እኔ ለእውነት ልመሰክር ተወልጃለሁ ነው ያለው። የእግዚአብሔር ልጅ የሰጠን ምስክርነት ከማናችንም መገለጥ ይበልጣል። ስለዚህ ኢየሱስ ክርስቶስ በእግዚአብሔር አብ ተልኮ የመጣ፣ የአብን ፈቃድ ሊፈጽም የመጣ፣ የራሱ ማንነት ያለው፣ ራሱን ደግሞ ስለ ሰው ልጆች ሲል በእግዚአብሔር ፊት ምትክ ቤዛ አድርጎ የከፈለ መስዋዕት እንደሆነ ካላመንን after all ክርስትና ማለት ምን ማለት እንደሆነ ያላቅም። በጣም በጣም ከባድ ነው። ለእኔ እንዳልኩት ከባድ ነው። ስለዚህ ኢየሱስ የእግዚአብሔር ልጅ ነው። የአዲስ ኪዳን መልእክትም ኢየሱስ ራሱ በእግዚአብሔር አብ ተልኮ እንደመጣ መመስከራችን ነው የአዲስ ኪዳን የቤተ ክርስቲያን የአደባባይ ድምፅ መሆን ያለበት። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ቤተ ክርስቲያን የተሰጣት position ይሄ ነው። አብ ልኮት ከሰማይ በሰማያት ያለው አባቱ አብ ልኮት ወደዚህ ዓለም እንደመጣ መመስከር የቤተ ክርስቲያን፣ በእኔ የሚኖረው አብ ማለት እኔ ራሴ ደግሞ በሆነ እንትን ገልበጥ ስል አብ እሆናለሁ ማለት አይደለም። በእኔ ይኖራል። Even ኢየሱስ ያለውን claim እኔም ማለት እችላለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል ይላላ፣ እርሱም በእግዚአብሔር ይኖራል ይላላ። ኢየሱስ አብ በእኔ ይኖራል ማለቱ እኔ ውስጥ አብ ሞልቷል ሲጀመር እኔ በእኔ የሚኖረው እያለ ራሱን እኔ እያለ ማንነቱ ሌላ ትርጓሜ መስጠት የለበትም። በእኔ የሚል ማንነት አለ። At least በእኔ የሚኖረው አብ አንድ rational የሆነ እውቀት ያለው ምስክር ሊሆን የሚችል ማንነት ድምፅ ነው ይሄ። እና እውነት ለመናገር እኔ እንደው በዚህ መልኩ ራሱ መጽሐፍ ቅዱስን ማስረጃ እያደረግኩ በተቃራኒ ወገን ለማቅረብ የምሄድበት መንገድ ለእኔ ለራሴ እውነት ለመናገር በጣም እየከበደኝ ነው እውነት ለመናገር። ምክንያቱም መጽሐፍ ቅዱስ ግልጽ የሆነ ሀሳብ ነው እየነገረን ያለው። ግልጽ የሆነውን የእግዚአብሔርን ሀሳብ በራስ ትርጉም በራስ አካሄድ ለመተርጎም ለመተካት የሚደረገው ጥረት ራስንም ሌሎችንም ይጎዳል ብዬ አስባለሁ። ደቂቃ ቢያልቅም ጨርሻለሁ።
አልቋል። Thank you, thank you ፓስተር። ፓስተር ቤኪ መቀጠል ትችላለህ።
እሺ ፔስ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንግዲህ ማስረጃ ነው የሚያስፈልገው። After all ክርስትና ምን ማለት ነው የሚል ማስረጃ ሊሆን አይችልም። እንደጠየቁት ጥያቄ ጠያቂ በመምሰል ራስን መደበቅ የሚባል መልስ የለም። ምንም አልደበቅኩም። ግልጽ ጥያቄ ነው የጠየቅኩት። እነኚህ ዝም ብሎ ክሶች መልሶች አይደሉም። Sarcastic የሆኑ ነገር ጠያቂ መምሰል ከአንተ የሚጠበቅ አይደለም። እኔ ጠያቂ ለመምሰል ሳይሆን ጥያቄ ነው የምጠይቀው። መልስ ካለ መልስ ይመለሳል እንጂ እንደዚህ አይነቱ አነጋገር ጥቅም የለውም፣ መልስም አይሆንም። ለእኔ ለራሴ እየከበደኝ ነው ያልከውን ከከበደ ከብዶኛል ነው የሚባለው እንጂ ጠያቂ መምሰል የሚባል ነገር አይሆንም። መጽሐፍ ቅዱሳችን ውስጥ አብና ወልድን በአካል የሚለያይ ማስረጃ የለም። ካለ ይቅረብ። አሁን ትእዛዝ ሰጪና ትእዛዝ ተቀባይ ኢየሱስ አስተማረ አልኩኝ እኮ። ትእዛዝ ሰጪ ነው የተባለው አብ፣ ላኪ የተባለው አብ የት ነው ተብሎ ተጠየቀ እኮ። በጸሎቱ በሰማያት የሚኖር ብሎ አስተማረን። አብን አሳየን ተብሎ በተጠየቀበት ቦታ ላይ ደግሞ በእኔ ነው የሚኖረው ብሎ አስተማረን። በቃ ስለዚህ አብ ሚለን በሁሉ ቦታ የሚኖር የተባለ በእኔ ነው የሚኖረው የተባለ ነው እንጂ በተለያየ አካላት የሚል አንድም ማስረጃ ማቅረብ አልተቻለም። ስለዚህ after all ምናምን እንዲህ የተባሉ ዝም ብሎ ቃላቶች መልስ አይሆኑም። ሌላው እኔም ማለት እችላለሁ በእኔ ይኖራል የሚለው ነገር ነው። ቅድም ብየዋለሁ። አዎ በእኛ ይኖራል፣ ግን በወልድ የሚኖረውን አኗኗር በሰማይም ይኖራል። ይህን ነገር በሰማያትም ይኖራል እኮ ብያለሁ። በሰማያት ይኖራል ማለት በሁሉ ቦታ ማለት ነው። ስለዚህ በእኛም ውስጥ ይኖራል ማለት እንችላለን። እኔና አብ አንድ ነን ማለት ግን አትችልም። በእኔ የሚያምን በአብ አምኗል ማለት ግን አንተ አትችልም። ካልክ በለውና እንስማህ። በእኔ ካመንክ ወይም በጳውሎስ ካመንክ በአብ ማመን ነው ማለት ይቻላል። እንደ ወልድ ልክ በወልድ የሚኖረው አኗኗር ነው አብ በጳውሎስ ውስጥም የሚኖረው በእኔ ውስጥ ምትል በልና እንስማ። ይሄ የወልድ ብቻ ነው። ወልድን ያየ ነው አብን አየ መባል የሚችለው። ወልድ የአብ የመታያ መኖሪያው ነው። የመታያ መኖሪያ ወልድ ብቻ ነው። አብ በሰማይ ስለሚኖር ሰማይን ያየ አብን አየ ማለት አይችልም። ጳውሎስ ውስጥ አብ ስለሚኖር ጳውሎስን ያየ አብን አየ ማለት አይቻልም። ይሄ በአብና በወልድ ብቻ ያለ ጉዳይ ነው። ሲከብድ ከብዶናል ከብዶኛል ብሎ ይጸለያል። ቅድም እንዳልከው እኔ እየከበደኝ ነው እንዳልከው ሲከብድ መጸለይ ነው። ከብዷል እና ይጸለያል እንጂ እኔም ማለት እንችላለሁ። እንዴት ማድረግ ይቻላል? አይቻልም። እኔ በእኔ የሚያምን በአብ አምኗል ብሎ የተናገረው ንግግር ላይ እኮ አብና ወልድ እንዳሉ አዎ እሱን እኮ ነው እያልን ያለ ነው። አብ ግን በወልድ በአካል የሚለያይ ስላልሆነ እኮ ነው ያን ያለው። የሚለያይ ቢሆንማ ያን አይልም ነበረ። ማስረጃ የለም። ስለዚህ እኛ የማንለውን አብ የለም ወልድ የለም ይላሉ፣ ላኪ የለም ተላኪ የለም ይላሉ፣ ሟች የለም አስነሺ የለም ይላሉ፣ ትእዛዝ ሰጪ የለም ተቀባይ የለም ይላሉ የሚባለው ነገር ውሸት ነው። እውነቱ ምንድን ነው? እኛ መጽሐፍ ቅዱስ የሚለውን ሁሉንም ተቀበልን። ሁሉንም ስንቀበል ምንድን ነው ያገኘነው? ይሄ ሰጪ እየተባለ ላኪ እየተባለ አስነሺ እየተባለ የተነገረለት አብ ተላኪ፣ ተቀባይ፣ ሟች በተባለው በወልድ ነው የሚኖረው። የመታያ መልኩ ወልድ ነው። በአካል አይከፋፈልም መጽሐፍ ቅዱስ። መጽሐፍ ቅዱስ እስካልከፋፈለ ድረስ ደግሞ እኛ መከፋፈል አንችልም ነው። ይሄ ነው። አይ በአካል ይከፋፈላሉ የሚል ሰው ማስረጃ ማቅረብ አለበት። ይህ ሁሉ ሰዓት እድል ሰጥቻለሁ፣ ማስረጃ የለም። ዝም ብሎ ግን እኛ በሌለንበት ይከሰሳል። ዝም ብሎ ይኸው ላኪ እንደ የለም ይላሉ፣ ሟች የለም ይላሉ፣ እንደዚህ የለም ይላሉ። No፣ እንደዚህ አይነት ስህተት ውስጥ አንገባም። እኛ መጽሐፍ ቅዱስን ሙሉውን እንቀበለው። መጽሐፍ ቅዱስን ሙሉውን ስንቀበለው አብ በወልድ የሚኖር እንጂ አብና ወልድ በተለያየ አካል የሚኖር ነው የሚል የመጽሐፍ ቅዱስ ማስረጃ የለም ነው የምንለው። አመሰግናለሁ።